ዝም ብሎ የሚያውቀውን ሰው ይደውልና ምንድን ነው የሆነው፣ ማን ተጎዳ፣ ምን ሆነ ይልና የሚመስለውን ይጽፋል። ወይም ደግሞ የቤተ ዘመዱን ሀሳብ ነው። ብዙ እኔም የተጻፉ አይቻለሁ የሚያሳዝኑኝ። ለእነዚያም መልስ ለመስጠት አስቤ ነበር። ግን እንደው ሰው በዚህ ሰዓት ችግር ላይ እያለነ ሰው አብዛኛው በበጎ መልኩ እየተንቀሳቀሰ የሰውን ሕሊና ሊረብሽ ይችላል ነው እንጂ ብዙ ስህተት የተሞላበት ጽሁፍ አለ።
እውነት ነው።
ማለት ያልተጣራ መረጃ ዝም ብሎ እንደው በደፈናው የዩኒቨርሲቲውም ተቃጠለ የሚል አለ እኮ።
በጣም የሚያሳዝን።
እና ይሄ ማህበራዊ ሚዲያው ላይ ብዙ የተዛባ አስተያየት አለ። ግን አብዛኛው ምንድነው በተቆርቋሪነት ነው። በተቆርቋሪነት ለምን ይሄ ሆነ ነው።
ያው እኛም
ትክክለኛው ነገር አገኝ አገኝ ነው። ትንንሽ ሰዎች ቢሳሳቱ ማለት ነው። እንግዲህ በመጀመሪያ ጉባኤ የተተከለበትን ነው። ከዚህ በፊት ስላሴ ቅድስት ስላሴ ካቴድራል ነው እዚያ ነው የነበረው ተተክሎ ቦታው ምቹ አልሆነምና ከዚያ በኋላ ከዚያ በመውጣት እንደገና ሙሉ ይህን ያህል ጉባኤ ትተነው ዝም ብለን እዚህ መጣን። የዛሬ 4 ዓመት፣ 4 ዓመቱ ነው እንግዲህ አዲስ ነው ማለት ነው። 4 ዓመት ነው። ግን በ4 ዓመት ውስጥ የ40 ዓመት ትምህርት ቤት ነበር የሚመስለው። የ40 የ50 ዓመት ብዙ ትልልቅ አባቶች፣ ወንድሞች በእውነት ዝም ብሎ ተማሪ ለመባልም የማይደፈሩ መነኮሳት፣ መርጌቶች በቁጥር ብዙ የሆኑ የአንዳንድ ቤተክርስቲያን የአንዳንድ ሀገር ባለቤት የሚሆኑት ብዙዎቹ እዚህ ነው ያሉት። ደግሞ የመጡትም በአብዛኛው ከሩቁ ነው። በቃ ከእኛም ሀገር አልፎ ከኤርትራውያኑም አሉ። ቅድም እንዳያችኋቸው አሉ፣ ብዙ ናቸው። እነዚህ ብቻ አይደሉም። ከችግሩ ጋር ተያይዞ እሳቸው ስለተናገሩ ነው እንጂ ሌሎችም አሉና የጉባኤው እድሜ አጭር ነው፣ ግን ስራው ትልቅ ነው የነበረው። ሌላው ስለተቃጠለባቸው መጻሕፍት ስለወደሙት ሁሉ አጠቃላይ ያው ምኑ ይነገራል። የተማሪ አንጡራ ሀብቱ መጽሐፉ ናት። ሌላው ሁለት ስንቁ ናት። ይሄ ሁሉ ግን ምንም የተረፈ ነገር የለም። ራሳቸውንና አንዳንዶቹ የለበሷት በጊዜው ያችን ፎጣቸውን እየያዙ ነው እየሮጡ ያመለጡ። ከዚያ ደግሞ እንዲያው እናተርፋለን ሲሉ ደግሞ የራሳቸው ተቃጥሎ የሚተርፍ መስሏቸው አጠፋን እያሉ ከዚያ በኋላ እነሱ ቤት ይደርስና የእነሱን ሀብት አጠቃላይ ይዘው አስቀርቶባቸዋል ማለት ነው። እና በጎ አድራጊ በተለይ በመጻሕፍት እርዳታ ቢያደርግ፣ በአልባሳት በመሳሰሉት ድጋፍ ቢያደርጉ እውነት ነው። አሁን በሁለት በኩል የችግር ሰለባ የሆኑ ወንድሞች አሉ። እኔ ቅድም ስናገር ነው የነበረው። በአብዛኛው ወደ ሰሜኑ ክፍል ነው መቼም የቤተ ክህነት ትምህርት ወደ ሰሜኑ ክፍል ነው ተማሪው የሚበዛው እና ቤተሰቦቻቸውም እዚያ ባዷቸውን የቀሩ ብዙ ተማሪ የሚያሳዝኑ አሉ። ወንድሞቻቸው የተገደሉባቸው በጦርነቱ፣ ቤተሰቦቻቸው ሀብት ንብረታቸውን አጠው ቤተሰቦቻቸው ራሱ መጠለያ ላይ ያሉ ልጆች እዚህ ቁጥር ስፍር የላቸውም። እዚህ እያሉ እየሄዱ እያለቀሱ የመጡ ልጆች አሉ እና እነዚህ ልጆች የባህር ዳር ምዕመናን በእውነቱ ተማሪ ወዳዶች ናቸው። ለተማሪ ያላቸው አክብሮት ሲለምኑ በየሰዓቱ ይሄዳሉ። የተማሪ ቁጥር ብዙ ነው። ይሄ ሁሉ ሲሆን ግን አንድ ቀን ተቆጥተውና አንድ ቀን እንኳን አማረው አያውቁም። ካደራደር የመስጠት ልምዳቸውን እየጨመሩ ነው የሚሄዱ። ዛሬ አገሪቱ ደጋግመን የምናነሳው ነው። ማንኛውም ሰው ችግር ላይ ያለበት ነው። እንደው የጦርነት አካባቢም ባይሆን ዛሬ ምንድነው የረሃብ ቀጠና ውስጥ ነው አሁን ማንኛውም ማህበረሰብ እየኖረ ያለና ካለው ከጉሮሮው ነጥቆ ነው ይሄን ተማሪ እያስተማረ ያለው። ያ ደግሞ ሃይማኖታዊ ጥንካሬው በውስጡ ከባህሉ ከቤተሰቡ እየወረሰ ይዞት የመጣው ነው ስሜቱ እንደዚያ የሚያደርገው እንጂ እንደው እኔ የምበላው አጥቼ ምን እዚህ ትጨቀጭቀኛለህ ብሎ እዚያ አባ አንጢላሪዮስ ልክ እሱን ሄዶ ያደሃው ዳቦ ስጠኝ ነዳያን ተሰብስበው እንዲያው አንጢላሪዮስ የተባለ ሰውዬ ነበረና ሀብታም ነው። ስለሱ ስስት ያወሩ ነበረ። እንዲያው ይህ ስስታም ሰውዬ እኮ እንደው ዝም ብሎ አይሰጥ ምን አይል እንደው እንዲህ አይነት ጨካኝ ሰው እያሉ ያነሱታል። አንድ ቀን ነዳያን ተሰብስበው አሁን አንድ ድሃ ከነዳያኑ መካከል አሁን እኔ ቢሰጠኝ ምን ታደርጋላችሁ? አረ እንደው አይሰጥህም፣ ለአንተም አይሰጥህም፣ አይሰጠኛል። ከዛ በኋላ ከዋለበት ውሎ ሄዶ እበላለሁ ሲል ሄዶ ስመ እግዚአብሔር ጠራበት። ስመ እግዚአብሔር ሲጠራበት ይህ አንጢላሪዮስ የተባለ ሰው ገና አልጎረሰውም ነበረና ተበሳጭቶ በያዘው ዳቦ ወርሮ ግንባሩን መታውና ግንባሩ ደማ። ግንባሩ ሲደማ ያ የኔ ቢጤም ድሃው ከግንባሩ እስከ ደሙ አንስቶ ዳቦዋን ጥርግ አድርጎ ዳቦዋን በልቶ ሄዷል። እንዴት ሆንህ? እንዲሁ መጣሁ እኛም አላልንህም አሉትና ወዲያውኑ በዚያ ሌሊት ይሄ አንጢላሪዮስ የተባለ ሀብታም ህልም ያያል፣ ራእይ ያያል። በህልሙ ምን ሲሆን ነው ያየው? ተኮንኖ አጋንንት ወደ ሲኦል ይዘው ሲወርዱ፣ መላእክት ደግሞ ወደ ገነት ይዘው ሲሄዱ ያያል።
በሁለቱ መካከል ክርክር ተፈጥሯል። አጋንንት እንዲህ አይነት ንፉግ ባለጸጋ ድሃውን እንዲህ አድርጎ ያደማ እያሉ ሲከራከሩ፣ መላእክተ ብርሃን ደግሞ አይ ድሃውን አጥግቦ አይደለ እያሉ በሁለቱ ክርክር መካከል ያው የመላእክተ ብርሃኑ አሸንፎ ወደ ገነት ሲገባ ይህንን ራእይ ያያል። ይመስክር ይመስክር ተብሎ ሄዶ ከመቃብሩ ያ ድሃ ተነስቶ የሞተው አንጢላሪዮስ ተነስቶ ሲመሰክርለት ኦ ባዕል አምጽኡከኑ ዝየ ትማልም ዘአጽገብከኒ፣ አንተ ባለጸጋ ሆይ ትናንት እኮ ዳቦ ሰጥተህ አጥግበኸኛል፣ አመጡህ እዚህ ከኔ ዘንድ ብሎታል ሲለው አጋንንት መታህ እንጂ መቼ አጠገበህ አሉት። ወኢተዐውቀኒ እምብዝኀ ረሃብ፣ እኔስ የመታኝ ከራቡ ጽናት የተነሳ አልታወቀኝም ነበር አለ ይላል መጽሐፍና ልክ እንደ አንጢላሪዮስ ሰዎች አውቀውም ሳያውቁትም በሚያደርጉት ነገር ግን እግዚአብሔር ለነሱም ዋጋቸውን እንዲህ ይሰጣልና አሁንም ማህበረሰቡ ክርስቲያኑ ከዚህ እንደዚህ በፊቱ የነበረውን እርዳታ እንዳያቋርጥና ተማሪውን በነጻነት እንደዚሁ ካለው እንዲሰጥ ጥሪ አስተላልፋለሁ። በመጽሐፍ፣ በአልባሳት፣ በመሳሰሉት አጠቃላይ ለመርዳት የሚፈልግ ደግሞ በተቻለ መጠን ውጭ ያለ ሀገር ውስጥ፣ ሀገር ውስጥ ያለው ደግሞ ባህር ዳር፣ ባህር ዳር ውስጥ ያለው ደግሞ በአካል መጥቶ እዚሁ ድረስ በተጨባጭ እዚሁ ጉዳቱን አይቶ የት ላይ ቦታ ጉዳት ደረሰ፣ እነማን ናቸው የተጎዱ ብሎ መጥቶ እኛም ባለንበት መደረግ የሚገባውን ነገር ቢያደርግ እኛ የተሻለ ነገር ነው ብለን እናምናለን። ማመስገን የሚገባን በመጀመሪያ ማንንም እኛ እግዚአብሔርን ልናመሰግን ይገባል። ዋናው ተመስጋኝ እግዚአብሔር ነው። ከምናመሰግንበት ከሁል ጊዜውም በተለየ ልናመሰግነው የሚገባ እነዚህ ሁሉ ሕፃናት፣ እነዚህ ሁሉ አረጋውያን፣ አካላቸው ላይ ጉዳት ያለባቸው ብዙ ወንድሞች ባሉበት መካከል በመንፈቀ ሌሊት 6 ሰዓት ተከስቶ እኒህ ሁሉ ቤቶች ተቃጥለው ምንም የእሳት አደጋ በኋላ ቢመጣም እንኳን በወቅቱ ሳያድናቸው ዝም ብለው እንደ ሰለስቱ ደቂቅ፣ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ከእንደዚህ አይነት እሳት አንድም ሰው ምንም ሳይደርስበት መውጣቱ ይሄ የእግዚአብሔር ቸርነቱ መገለጫ ነው። እዚህ ጸሎቱ ጸሎተ ማህበሩ ቀላል አይደለም። ሁልጊዜ እኔ የምናገራለሁ፣ ጸሎተ ማህበር ከእንደዚህ አይነት ነገር ይጠብቃል። ጸሎተ ማህበር ቀላል አይደለም፣ አገር ይጠብቃል። ሁላችን እናንተ በምትጸልዩት እኔ ወጥቼ እገባለሁ እላቸዋለሁ። እናንተ በምትጸልዩት እዚህ በምትጸልዩት ዘመዶቻችሁን እዚያ ይጠብቃል። ለሀገር ነው የሚጠቅመው ጸሎተ ማህበር ከራስ አልፎ ማለት ነው። እና የተከሰተው ችግር ሰብአዊ ችግር ነው፣ በሰዎች የተከሰተ ነው። ሰብአዊውን ችግር ግን እግዚአብሔር በሰዎች ላይ ምንም ጉዳት እንዳይደርስ ስላደረገ በመጀመሪያ እግዚአብሔር እናመሰግናለን። ከዚያ በመቀጠል እንግዲህ የባህር ዳር ምዕመናን ናቸው ቀድሞ የደረሱት። የጸጥታ አካላትም አሉ፣ የአካባቢው ማህበረሰብ፣ የባህር ዳር ዩኒቨርሲቲ መምህራን፣ ግቢ ነዋሪዎች እነዚህ፣ ከዚያም በመቀጠል የማህበረ ቅዱሳን አባላት፣ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያኗ ከዋናው አስተዳዳሪ ከመላከ ጽዮን ቆሞስ አባ ወልደ ጊዮርጊስ ጀምሮ ያሉት እንደየተዋረዳቸው፣ በባህር ዳር ሀገረ ስብከት እንግዲህ ብፁዕ አባታችን አቡነ አብርሃም እዚያው እያሉ ነው፣ እዚያው እያሉ እኔ እዚህ ሳልደርስ ነው እሳቸው ቀድሞ የደወሉ። እሳቸው ለስብሰባ በሄዱበት እኔ እዚህ ለመድረስ መኪና ስለሌለ በዚያ ሰዓት እየወደኩ እየተነሳሁ ስለሆነ ደውለውልኝ በአግባቡ አላናገርኳቸው። ማን ብዬ ዝም ብዬ ዘጋሁባቸው። እሳቸው ቀድሞ ሰምተው ማለት ነው ወዲያውኑ መመሪያ እየሰጡ የሀገረ ስብከቱ ዋና ስራ አስኪያጅም መላከ ሰላም ኤፍሬም ሙሉዓለም፣ ሌሎችም የእሳቸው ባልደረቦች ልዑካኑን በመያዝ አልተለዩንም። ከዚያ ጀምረው ብፁዕ አባታችንም ስብሰባውን የሄዱበትን አቋርጠው ወዲያውኑ ዕለቱ ነው ትኬት ተቆርጦ መጡ። የተቃጠለውን አዩ፣ ሕዝቡን ሰበሰቡ፣ ደቀ መዛሙርቱን ሰበሰቡ፣ አጽናኑ፣ መከሩ። በልቅሶ በእንባ የታጀበ መመሪያ ሰጡ። ይሄን ለሚረዱ አካላትም ደግሞ ሕጋዊ የሆነ የባንክ አድራሻ ተከፍቶ በዚያ መስመር እንድንንቀሳቀስ መመሪያ ሰጡን። እነሱን እንግዲህ እነዚህ የጠራኋቸው ሁሉ በእውነቱ ትልቅ የአክብሮት ምስጋና እንዲደርሳቸው በደቀ መዛሙርቱ ስም እፈልጋለሁ። ይሄ እንዲደርስልኝ እሻለሁ፣ እመኛለሁ። ቀረ የምለው ነገር በሚዲያ በኩል ክፍተት አለ። አማራ ብዙኃን መገናኛ ይሄ ቀላል ነገር አይደለም። የሆነ ችግር በሆነ ቁጥር በብዙ ቦታ ይገኛሉ። እዚህ ቦታ ግን አልመጡም። እውነቱን ለመናገር እኛም ለዚህ ለክልሉ በግዕዝ ዩኒቨርሲቲው በራሱ ይሄ የጥናት ማዕከላቸው ነው እኮ። እነሱ አሁን የባህር ዳር ዩኒቨርሲቲ የግዕዝ ፕሮግራም ጀምሯል። እና ተቋማቱ እንደውም አማራ ብዙኃን መገናኛ በግዕዝ ዙሪያ ብዙ ሊሰራ የሚገባውም ነበረ። እዚህም ተገኝቶ ይህን ችግር ያለውን የግድ እንደው እኛ ወይም ደግሞ ታላላቅ የመንግስት ባለስልጣናት ስለሚጠይቁን ብቻም አልነበረም። ከእንደዚህ አይነትም የበለጠ ችግር ሀገሪቱ ላይ ላይከሰት ይችላል፣ እዚህ ከተማ ውስጥ ማለት ነው። ይህ ትልቅ ችግር ነው የተከሰተው እና ምናልባት ሃይማኖታዊ ተቋም ነው የሚል እይታ አሁንም ቢሆን የማይስተካከል አቋም አለን ማለት ነው። በቃ አሁንም ቢሆን በሃይማኖታችን ልናፍር አይገባም። አሁን አንዳንዶቻችን ስልጣን ስንይዝ፣ ጋዜጠኛ ስንሆን ሁልጊዜ ያሳፍረናል። እና ምንድን ነው የሚያሳፍረን? ለምንድን ነው እኛ ያጣጣልነውን የናቅነውን ሙያ ባለቤት የናቀውን አሞሌ ጎረቤት አይገዛውም ይባላል። እና የሚያሳፍር ታሪክ አለን ወይ? የሚያሳፍር ሃይማኖትስ አለን ወይ? ሰው በሃይማኖቱስ ያፍራል ወይ? እንዴ ስንት ሺህ ሃይማኖት ተፈጥሯል እኮ አይደለም? እንኳን ይቺ ጥንታዊት ኦርቶዶክሳዊት ቤተክርስቲያን በራሷ ልጆች ነው። ብዙ እኮ ከሃይማኖት ወጣ ያለም ባለሙያ ላይኖር ይችላል እና ልናፍርበት አይገባም። ሰሞኑን ይህን ችግር በግንባር ቀደምትነት እዚህ ተገኝተው ለማህበረሰቡ በግልጽ ማስረዳት የነበረባቸው እነሱ ነበሩ። ከሌሎች ዩቲዩበሮች ብዙዎች መጥተዋል። ከእነሱ ይልቅ ትክክለኛ መረጃ የሚገኝ አማራ ብዙኃን መገናኛ ነበር። ግን ወደዚህ መምጣት አልፈለጉም። ለምን እንደሆነ እንግዲህ ምናልባት ብዙ ባላውቅም ማለት ነው። እና እናንተ ይህንን ማድረጋችሁ ትልቅ ነገር ነው። ትክክለኛውን መረጃ በሚገባው ለመዋል ስላደረጋችሁት ነገር ለእናንተም ላቅ ያለ ምስጋና አለኝ። አሁንም ቢሆን በግምት በደመ ነፍስ የሚጽፉ ሰዎች፣ በስሜትም የሚጽፉ ሰዎች አስተውለው፣ ብዙ ክርስቲያኖች አሉ። በተለይ እኔ አሁን የሚደውለው ሰው ሁሉ አጠቃላይ ውጭ ነው፣ በውጭ የሚኖሩ ናቸው። በአውሮፓ፣ በአሜሪካ በመሳሰሉት ዓለማት የሚኖሩ ናቸው። አሁን እነሱ መረጃው ተምታቶባቸዋል። የሚገርመው ነገር የባንክ አድራሻ እንኳን ቁጥር ወይ መጨረሻውን ቀይረው ወይ መሀለኛው፣ እንግዲህ በስህተትም ሊሆን ይችላል ማለት ሆን ተብሎ ባልተደረገ ስህተት። ስህተቱ ሁለት አይነት ነው መቼም፣ አውቆና ሳያውቁ የሚደረግ ስህተት ስለሆነ ማለት ነው። እና ከዚህ ከዚህ ቢቆጠቡ፣ ትክክለኛውን መረጃ በትክክለኛው ቦታና በትክክለኛ ሰው ማግኘት ቢችሉ ይሄ እንደው ትልቅ ጥሪ ነው ማለት ነው። ይህንን እንድታስተላልፉልኝ ነው። ስላደረጋችሁልን ነገር ሁሉ እግዚአብሔር ይስጥልን። በቦታው ተገኝታችሁ ያለውን ነገር ለማህበረሰብ ለማሳወቅ፣ ለክርስቲያኖች ተደራሽ ለማድረግ ይህንን ቀረጻ ማከናወናችሁ የሚያስመሰግን ነው።